ተመልካቾቻችን እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ከኦቢኤን የተለያዩ ዝግጅቶችን እያቀረብንላችሁ በዓልን ከእናንተ ጋር ደመቅ አድርገን እናከብራለን። አብራችሁ እንድትሆኑ እንጋብዛለን። የዛሬ በዓል እንግዳዬ ጊዜሽ ወርቅ ተሰማ ትባላለች። አብራችሁን ቆዩ። እንኳን አደረሰሽ።
እንኳን አብሮ አደረሰን።
በዓል እንዴት ነው? የበዓል ድባቡ ምን ይመስላል?
ያው እንግዲህ እንደምታየው ነው፣ በጣም ቆንጆ።
እናንተ ቤት ስንገባማ ከመግቢያው ጀምሮ የበዓል ድባቡ ደስ ይላል። እንግዳችን ስለሆንሽም በዚህ አጋጣሚ በጣም ነው የምናመሰግነው።
እኔም እድሉ ስለተሰጠኝ በጣም አመሰግናለሁ።
ጊዜሽ ወርቅን ብዙ ሰዎች ያውቋታል። በሚዲያ ላይ በአባይ ግድቡ በደንብ ስለ ግድቡ መወራት ሳይጀምር ቀድሞ አንቺ በተለያዩ አማራጮች ግድቡን promote ታደርጊ ነበር ባገኘሽው አማራጭ እና በዛ በጣም ብዙ ሰዎች ያውቁሻል። የታላቁ የኢትዮጵያ ህዳሴ ግድብ የሀብት አሰባሰብ ትስስር ላይም ከዛ በኋላ ደግሞ በደንብ ስትሰሪ ነበርና ያው ጊዜሽን ሰውተሽ ለእኛም እንዲህ አብረን በዓልን ደግሞ እንድናሳልፍ ስለፈቀድሽልን እናመሰግናለን። አዲስ አበባ ተወልደሽ እንዳደግሽ አውቃለሁ እና እስቲ የት አካባቢ ተወለድሽ፣ ያስተዳደግሽ ሁኔታ ምን ይመስል ነበር የሚለውን እናውራ።
አዲስ አበባ ተክለ ሃይማኖት ከቤተ ክርስቲያኑ ትንሽ ዝቅ ብሎ በጣም የሚታወቀው ምሁር ሰፈር ይባላል። እንግዲህ እናቴ ከልጅ ልጅ ሆና 14 ዓመቷ ሆኖ ነው እንግዲህ አባቴ ተጋብተው ካግብቶ አመጣት ማለት ነው አዲስ አበባ ዘን እዛ ነው የተወለድኩት ማለት ነው። ከኔ በፊት ግን ያው ሶስት ወንድ ልጆችን ወልዳ ሶስቱም ወንድ ልጆች ይሞታሉ። እኔ አራተኛ ልጅ ነኝ ማለት ነው።
ያስተዳደግሽ ሁኔታ ምን ይመስል ነበር?
ውይ ያስተዳደጌ ሁኔታ በጣም ከባድ ከባድ ልበለው፣ እኔ ከባድ ነው የምለው። ለምን አንድ ልጅ ስለሆንኩኝ አባቴ እንግዲህ ሶስት ወንድ ልጅ ወልዳ እናቴ አራተኛ ልጅ እኔ ስወለድ ያው በተለያየ ጊዜ ስለሞተባት አራተኛውም እንግዲህ ይሞታል ተብሎ ትሞታለች ወይ ወንድ ሴት ይሁን አልታወቀም። እሱ በቃ መፈታት አለባት ተብሎ የኔ እናቱ ብለው ማለት ነው ሌላ ሴት ያገባል ማለት ነው። ሁለተኛ ሲያገባ አባቴ እኔ ከእናቴ ላይ እናቴ ደግሞ በምንም ተአምር ሁለተኛ ሚስት የምታገባ ከሆነ እፈታሃለሁ ብላ እናቴ ትፈታዋለች ማለት ነው። ስትፈታው እኔ ሕፃን ነኝ ማለት actually እኔ ገና ሳልወለድ ነው እማዬ 6 ወር ምናምን ሆና ነው አባቴ ሄዶ ሌላ ሰው ያጨው። ምክንያቱም እናቱ ናቸው፣ እች ሴት መፈታት አለባት ምክንያቱም ልጅ ይሞትባታል ተብሎ ማለት ነው። ከዛ እናቴ እኔን ስትወልድ በአጋጣሚ አባቴ ሲያየኝ በጣም ደስ አልኩት መሰለኝ። መሳሪያ ያወጣና ይተኩሳል። እንዴ ሰው ሁሉ ሲመጣ እንዴ ሴት ነው እንዴ የተወለደው ለምን እንደሚተኩሰው ሰው በጣም ተደስቶ ማለት ነው። አይ እቺ ልጅ በቃ ከወንድም ወንድ ነው በላይ ነው የምትሆነው በጣም አውቃለሁ ምናምን ይላል። ግን ከዛ እናቴን ምንም ማድረግ አልችልም፣ እናቴን ስለምወዳት ሁለተኛ አግባ የተባልኩትም ማግባት አለብኝ፣ አንቺም ግን ሁለተኛ ሚስት ሁኚ ስላት በፍጹም ይሄን አልቀበልም ትላለች። Then እናትና አባቴ ተፋቱ ማለት ነው። እናቴ ብቻዋን መኖር ጀመረች። አባቴ ይመጣና ገና ሕፃን ልጅ ሆኜ ይወስደኛል። እናቴ ደግሞ መልሳ ከዛ ቤት መታ ትወስደኛለች በዚህኛው ቤት እና ህይወቴ በቃ ስቃይ ሆነ ማለት ነው። ለሁለቱም አንድ ልጅ ነኝ። ሁለቱም እዚህ እዚህ እያሉ እየወሰዱ ነው በቃ።
ካላቸው ፍቅር የተነሳ
ግን በጣም ከባድ ነው ለህፃን ልጅ በጣም ስቃይ በይው honestly በጣም ከባድ ነበር ለኔ። ከዛ በኋላ ግን አባቴ አሸንፎ ወስዶባት ማለት በቃ ፍጹም እኔን መውሰድ እንደማትችል ተከለከለች። የማስታውሰው ህፃን ልጅ ሆኜ 3 ወይ 4 ዓመት ሆኜ እናቴ ሌሊት ትመጣና 12 ሰዓት በጓሮ በኩል በሰው አስጠርታ ሌሊት 12 ሰዓት ላይ ማለት ነው ምግብ ማስታውሰው አይብና ዳቦ ነው ይዛ ትመጣና ሌሊት አጉርሳኝ ከዛ ተደብቃ ትሄዳለች። እና በጣም ብቻ እንትን ነው ለእኔ ከባድ ጊዜ ነው። እና ለሁለቱም ብርቅ ልጅ ነኝ። ስለዚህ በጣም ከባድ ነበር። አንድ ልጅ ነኝ ለሁለቱም ማለት ነው። እና ሁለቱም እንደገና እናቴ ከዛም ወልዳ ከዛ ወዲያ አግብታ ወለደች። አባቴም አዲስ ካገባው ቆይቶ ነው ወለደ ማለት
ያው እድለኛ ናቸው። አንቺን በማግኘታቸውም እንደሚኮሩም እርግጠኛ ነኝ።
ነው። በጣም።
4 ኪሎ ነበር አይደል የተማርሽው? ከዛ ነው ወደ አሜሪካ ሄድሽው።
መጀመሪያ 4 ኪሎ ያው መጀመሪያ ውጤት ከመምጣቱ በፊት እንግዲህ ዊንጌት እያለን አንድ ያው ጥሩ ውጤት ያመጣውን ገና ምንም ውጤት ሳይመጣ መጀመሪያ እኔ ካቴድራል ገባሁኝ። ምክንያቱም ውጤት እስኪመጣ ቁጭ ብዬ መጠበቅ አልፈለግኩኝም። ያው ትምህርት ስለምወድ ካቴድራል ማታ እማር ነበር። ከዛ ወዲያው ስማችን ተለጠፈ ማለት ጥሩ አንድ 10 ልጆች በየሀገሩ ወሰዱን። እኔ በአጋጣሚ ጅማ ወሰዱኝ ማለት ነው። ጅማ ነው እርሻ ምርምር ኢንስቲትዩት ውስጥ በፋይናንስ ስለሆነ graduate ያደረግነው ገና ምንም እንትን ሳንል ደሞዝ እየተከፈለን እንደ እርሻ ምርምር ውስጥ እንድንሰራ ተደረገ ለ3 ወር ማለት ነው። እንደ እንትን ነው እንደ I mean እጅ ማፍታቻ ብለው አላውቅም።
ከዛ 4 ኪሎ ውጤት ደግሞ መጣ። እንደገና 4 ኪሎ ገባው። እዛ ደግሞ ስገባ ያው ወንዶች በጣም ያስቸግሩ ነበር ድሮና ላግባሽ የሚል በቃ ብዙ ነው። ህፃን ሞኝ ይሄ ችግር በጣም ያስቸግሩኝ ነበርና እዛም ገብቼ በቃ በጣም ስቸገር ለአባቴ መጥቼ ነገርኩት። እኔ ማግባት አልፈልግም፣ መማር ነው ፈልገው፣ አሜሪካን ሀገር አስወጣኝ፣ በቃ ወንዶቹ አስቸገሩኝ ብዬ ልክ ስነግረው በሶስተኛው ቀን ከኢትዮጵያ አስወጣኝ። ምንም ራሴም ሳልዘጋጅ ማለት ይቻላል። እና ውጭ ሀገር ደግሞ እንደሄድኩ እድለኛ ነኝ ማለት እችላለሁ። American school business management እዛም እየተማርኩኝ ግን እሰራም ነበረ። ስሰራ ያው እውነት ለመናገር ዊንጌት ላይ የተማርኩበት ነው በጣም በጣም ለህይወቴ የጠቀመኝ። So ብዙ field በአንድነት ነበረ የሚሰራው። ማለት secretarial science ማወቅ አለብሽ፣ business management ኡን፣ letter of credit አከፋፈት ማወቅ፣ whole በቃ እኛ የተማርነውን ነው። እና ስምንት field በአንድ የሚያውቅ ሰው ነበር ውድድሩ። እዛ ላይም ያው አንደኛ ሆኜ የ British company ተቀላቀልኩኝ። British company ከአንድ አመት ተኩል ድረስ እዛ ሰርቻለሁ። እዛ ያው literally አሁን የምሰራው የ business idea በሙሉ ከእንግሊዞቹ ጋር ስሰራ ነው።
በነፃ ስራ መጀመሪያ ስራ ስትጀምሪ በነፃ ማገልገል
እሱ ኢትዮጵያ ነው። ኢትዮጵያ ስመጣ ነው። ኢትዮጵያ እሱ part ነው መሰለኝ ደስ ያለሽ በደንብ እሱን focus።
አዋይ ካለው ሁኔታ አንጻር የስራ ፍላጎቱ የሆነ ነገር አግኝቶ የመለወጥ።
መጀመሪያ ምንድን ነው የሆነው? ልክ እኔ እንትን ነኝ፣ አንድ እድል አላምንም። ብዙ እድል ነው በአንድ የማየው። ስራም አሁን እንደዛ ነን። ብዙ ነገር በቃ አንድ ቦታ የሚባል አማርኛ የለም። እና ልክ እዛም ስሄድ ምንድን ነው የሆነው? ጋዜጣ አነባለሁ። የእንግሊዝ ኩባንያ እዛ ጋር ውድድር አድርጓል። እንደገና Gulf Air የሚባል አለ ምናምና Gulf Air ሄጄ በነጻ እሰራለሁ፣ እማራለሁኝም እንደገና ስራ እፈልጋለሁ። Then እንዳልኩሽ ያው እንግሊዞቹ ጋር ለመቀጠር ሲሄድ ሁሉም አበሻ እንደ ኧረ አበሻ አይቀጥሩም፣ ጥቁር እኮ አይቀበሉም እዚህ ሀገር አልተለመደም መሰለኝ። እና የማውቀው ባንክ ውስጥ የሚሰሩ ሰዎች ናቸው። በተረፈ ግን most ኢትዮጵያውያኖች ያው ውጭ company ላይ ብዙ አላይም ነበር ያኔ። እና እኔ ያው ተወዳደርኩ፣ እውቀት ነበር የሚጠየቀው። እንግዲህ አንደኛ ወጣሁኝ። እዛ እየሰራሁኝ አንድ አመት እዛ አንድ አመት ከ6 ወር እነሱ ጋር ሰርቻለሁ።
በነፃ ማገልገሉም እንዳለ ሆኖ ግን የሆነ ቆራጥነትም ይጠይቃል። ሁለት ሶስት ቦታ ሮጠሽ አንዳንዴም ያሉትን አማራጮችም በዛው የማየት እድል ይኖራልና መነሻ ሆኖሻል ቢዝነስ ለመጀመር?
መነሻ የሆነኝ actually ከልጅነት ነው። እኔ ከልጅነት በጣም በጣም ቤት ውስጥ ስራ ሰራ ነበረ። ስራ ስልሽ ዝም ብሎ ስራ እንዳይመስልሽ። ከ12 ሰዓት ተነስቼ ቤት በሙሉ ሳጸዳ ውላለሁ። የእህቶቼን የምንከባከበው እኔ ነኝ። Literally ምንም እረፍት የለኝም እስከ ሌሊቱ 6 ሰዓት ማለት ይቻላል። ያ ልምድ የትም ዓለም ላይ ስትሄጂ በቃ ውስጥሽ ደምሽ ውስጥ ያለው ስራ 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 ስለሆነ እንደ ህግ ነው መሰለኝ የወሰድኩት፣ አላውቅም። ማለት በጣም በቃ ዝም ብሎ መስራት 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 stop እንደሱ ነው የምወደው። እና ኢትዮጵያ ውስጥ ስመጣ እንዳልኩሽ ለእኔ ምንድን ነው ልክ እንደመጣሁኝ ከ6 ኪሎ ተነስተን እስከ ኦሮሚያ ፋይናንስ ድረስ እንዲህ በእግሬ እየሄድኩኝ ሁሉ ነገር አያለሁ። እና በአጋጣሚ ኦሮሚያ ፋይናንስ ላይ ሆኜ ፎቅ ላይ እዛ ሄልሰን ፋርማሲ ላይ እንትን አለ cousin ኤ ነበረ እና እሱ ፎቅ ላይ ሆኜ ወደ ታች ሳይ ብዙ ሰው ይወጣል ከኦሮሚያ ፋይናንስ type ሊያስመቱ ስቴዲየም ጋር ይሄዳሉ። እና ምንድን ነው የሚያደርጉት ስል typewriter ቢሯቸው ውስጥ የለም ሲባል ቀጥታ ወጣሁኝና ስራ አስኪያጁን እኔ typewriter ላምጣላችሁ ስለ ብሎ እንደዚህ ያየኝና ምን ማለት ነው አለኝ። እንዴ ለምንድን ነው የሁሉ ሰው type ለማስመታት እዛ ድረስ የሚሄደው ብዬ ራሴ ገብቼ ፕሮፎርማ ጽፌ ከዛ ደግሞ አገሪቷ ውስጥ typewriter ያኔ ኦሊቬቲ እና ኦሎምፒያ ነበር። ከነሱ ፕሮፎርማ አድርጌ እኔ በጣም ከእያንዳንዱ typewriter 2,000 ብር ያነሰ እሰጥሃለሁ ስለው ማመን ያቃተው ማለት እንዴት ማን ምን አገብቶሽ ነው ጠይቀሽ እንደዚህ በቃ እንደሱ then እሺ ገንዘብ ሲለኝ እኔ ገንዘብ የለኝም አልኩት። ታዲያ ማን ነው ዋስ የሚሆን ሲለኝ እሱ አባቴን አመጣለሁ ችግር የለም ዋስ የሚሆን ግን መጀመሪያ 440 ሺህ ብር ያስፈልጋል። ስለዚህ ፕሮፎርማ በሰጠሁት መሰረት በስማቸው ከጀርመን እዛ ያው ብዙ connection ስለነበረኝ ውጭ የመቆየቱ የጠቀመኝ በእነሱ ስም አመጣሁኝ። ወዲያውኑ ለቀረጥም ራሳቸው ገብተው እንዲከፍሉ እኔ ብቻ connection ኑን ፈጥሬ almost በጣም ብዙ ብር በቀነሰ መልክ እንግዲህ እንትኑን አመጣውና ምንድን ነው ለእኔ አሁን ማንንም ወጣቱን መምከር የምፈልገው ግዴታ ገንዘብ ለማግኘት ተብሎ መስራት በእንቅስቃሴ ላይ መሆን ኃይለኛ ትርፍ ነው። በጣም በቃ ማግኘት ነው ሰው እንዲገባ የማያስፈልገው ጠዋት ተነስቶ የምሰራው ነገር አለ ብሎ መውጣት ትርፍ ነው። ግዴታ የሆነ ነገር ካላገኘሁበት የሚባል ነገር የለም እና በሱ ነው የማምነው።
ቢዝነስ ግን አንዳንዴ እይታም ይፈልጋል ይመስለኛል። ማለት ክፍተቶችን መለየት።
መጀመሪያ ቢዝነስ ፈጣሪነት ነው። Of course የቢዝነስ ፈጣሪ መሆን ይጠይቃል። ግን ሁሉም ሰው ፈጣሪ መሆን አይችልም። የፈጠረውን ሰው መኮረጅ ትክክል ነው። በቃ ቢዝነስ ለማያውቅ ሰው ሌላ ሰው የሚሰራውን አይቶ መጀመር ጥሩ ነው። ግዴታ ሁሉም ሰው innovator አይደለም፣ ሁሉም ሰው ፈጣሪ አይደለም። ምክንያቱም እግዚአብሔር የሰጠው አስተሳሰብ ላይ ሁሉም ሰው እኮ አንድም ቤት ውስጥ ተወልደሽ አድገሽ ወንድምና እህት ሆነሽ ሁሉም ሰው አንድ አይደለም እና ሁሉም ሰው like የመፍጠር አቅም የለውም። እና እኔ ምንድን ነው የማምነው፣ ሰው ግዴታ ሌላው ሰው ሰርቶ practice ያደረገውን ነገር መስራት መሞከር አለበት ብዬ ነው የማምነው። እንደውም ከፈጣሪው ይልቅ የሰራው ሰው፣ ኮርጆ የሚሰራው ሰው more productive ም ይሆናል። እዚህ ሀገር አይተሽ እንደሆነ ብዙ ስራ ላይ እንደዛ ነው። ሌላው ሰው ከሌላው ሰው አሁን እኛ ጋር ምንም field ላይ ምንም ነገር እንትን አንልም። ሁሉም ነገር በደንብ ነው የምንነግረው። ማለት በቃ አገሪቷ እንዴት ታድጋለች አለ ለዛ ሁሉም ሰው እኔ ብቻ ልስራ ካልሽ አይሆንም። ስለዚህ ምንም ሴክተር ላይ አንዱ ሰው የሰራው ራሳችን የሰራነው even file እየከፈትን ነው እኛ የምናሳየው። ምንም ችግር የለም። ምክንያቱም እሱም ቢወስዱ ደግሞ ሌላ ነገር ደግሞ እንፈጥራለን ብለን ስለምናስብ እኔ እንደሱ ችግር የለኝም።
ሀሳብ መፍጠር ግን አንድ ትልቁ ነገር ነው። ክፍተቱን ማየት ያልኩሽ አሁን አንቺ 25 company በተለያየ ጊዜ፣ አዎ አይደለ?
ተሰጥኦ ነው፣ ተሰጥኦ በቃ ተሰጥኦ፣ እኔ ተሰጥኦ ነው ማለት ይቻላል።
አዎ፣ እሱን እንዴት አደረግሽው?
እንዴት ነው ያደረግኩት? Actually እንዳልኩሽ ነው ቅድም። አሁን typewriter እኔ ምን አግብቶኝ ነው ሰው ጋር ሄጄ ግዛ ብዬ የምናገረው? ችግር ሳይ ለችግር solution ነው እንጂ ቁጭ ብዬ ችግሩን፣ አሁን ለምሳሌ ኮቪድ ሲመጣ immediately ምንድን ነው ያሰብኩት? ለኮቪዱ እንትን ውስጥ sensor መግቢያ ጠቅላይ ሚኒስትር ቢሮ በነፃ even በ gift መልክ ካልተሰጠ ብለን እንትኖቹን የ company ው እሺ አለኝ ማለት ነው። Agent አደረገኝ እኔን ነው፣ ለጠቅላይ ሚኒስትር ቢሮ አንድ በነፃ ስጧቸው፣ አለበለዚያ agent አልሆንም አልኩኝ። እንዲህ 10,000 ዶላር የሚያወጣ እንዴት ነው? በቃ በነፃ እሺ ያሉኝ፣ ያው ተሰጠ። Immediately ከሁሉም ministry የፍቃድ የ duty free ተፈቀደ ገባ። ግን of course license ኡን ለማግኘት ትንሽ አስቸግረውን ነበር በጣም። እና even አምጥተነውም አሁን ለማስረከብ ብዙ ትንሽ ያው እኛ ጋር ትንሽ አንዳንድ ነገሮች አሉና anyways ግን ምንድነው ወዲያው ለ solution፣ በቃ solution፣ ሁልጊዜ ችግር ሳይ solution እና ለዚህ ይመስለኛል።
በተለያየ ጊዜም ቢሆን እነኝህን ኩባንያዎች መምራትስ ምን ይመስላል? ከሰራተኞች ጋር ነው የምትይው፣ customer አለ አይደለ?
አዎ።
ከብዙ ሰው ጋር የምትገናኛለሽ። ስራውን ማስኬድ በራሱ።
እንዴት ነው መሰለሽ፣ እኔ ከፈጠራውን ባሻገር IT ላይ በጣም ጎበዝ ነኝ እና ምን አደረግኩኝ፣ ውጭ ሀገር በሄድኩ ቁጥር ምንድን ነው ኢትዮጵያ የሌላት ነገር የሚለው ማየት ፈልጋለሁ። እና እሱ ጋር ምንድን ነው የጠቀመኝ፣ እኔ ውጭ ሀገር በሄድኩ ቁጥር እንዴት ነው የሚሰሩት ብዬ የሰው company ገብቼ ምንም ነገር እኔ አሁን ሌላ ሰው ልብስ ለመግዛት ምናምን አልሄድም። System ነው በቃ መማር የምፈልገው። የትም ሀገር ላይ ሄጄ ምን አይነት system ነው ኢትዮጵያ የሌላት ነው። እና ምንድን ነው የተማርኩት፣ web based email ነው የሚከተሉት። Web based email ማለት ለእያንዳንዱ staff፣ ለምሳሌ 1000 staff ቢኖርሽ ለ1000ም staff email ይከፈታል በስሙ። ገብቶሻል? ለምሳሌ አሁን ምስጋና ከሆነ ምስጋና dot የአባት ስም ከዛ at የ company ውን ስም እያረግሽ፣ ኢትዮጵያ ኤርላይንስም እንደዛ ነው የሚጠቀመው። እንደሱ ትከፍቻለሽ። ስለዚህ ስህተት እንኳን ቢሰራም አንድ ተሳስተህ ታገኘዋለሽ ማለት ምንም የሚታለፍ ነገር የለውም። So web based email የትም ዓለም ላይ ሆነሽ ነው ስራ የምትሰሪው። ከዛ ደግሞ ዋትሳፕ መጣ። ዋትሳፕ ደግሞ ሲመጣ እያንዳንዱ ነገር በድምፅ ነው። በቃ እያንዳንዱ ሰው በድምፅ ይላላካል ማለት ነው። እንደዚህ እንደዚህ አርግ እንዲያርግ መዋሸት እንኳን አይችል። በቃ ውሸትን በአንዴ ነው የሚይዘው። አላልኩም ማለት አይችልም ሰውየው። እና የትም ዓለም ላይ ሆኖ ማንም ሰው ማንም ነገር እንዲሰራ አድርጎታል። ከዛ ደግሞ ቴሌግራም መጣ። ቴሌግራም ደግሞ ምንድን ነው የሚጠቅመው? እያንዳንዱ ነገር ቪዲዮ እየቀረጽሽ በተለይ የ construction ነገሮችን ያለበትን status። ከዛ ደግሞ ምን መጣ? እነ ዙም መጡ። ዙሞች ደግሞ ምንድን ነው የጠቀመው? Live ላይ ሰውየው እየሰራ ይሄን ነገር አስተካከል፣ ይሄን አድርግ፣ ይሄን እንዲሁን ማለት ያስችልሻል። ስለዚህ የቴክኖሎጂው የዓለም መሰልጠን እኛን ወደ ሌላ ዓለም ላይ ወሰደን ማለት ነው።
አሁን በዓል ነውና ጊዜው ምናልባት ከተደራራቢ ስራ የቢዝነስ ስራውም እንዳለ ሆኖ በዓል ሲመጣ እንዴት ነው የምታከብሩት?
እናቴም አባቴም እንግዲህ በህይወት የሉም እና በጣም መጀመሪያ አካባቢ በጣም ሰቃይ ነበር። እናት ቤትም አባት ቤትም መሄዱ ደግሞ እንደገና another ልክ እንዳደግኩት ችግር እንደገና ደግሞ እናት ቤት መሄድ አለብኝ፣ አባት ቤት መሄድ አለብኝ የሚለው ስቃይ ነበር። ግን መጨረሻ ላይ ግን ምን ወሰንኩኝ፣ እናቴ የወለደቻቸው ልጆች የሚሰበስብ የለም፣ አባቴ ቤት አባት ቤት አለ። ስለዚህ እኔ እናትነቱ ምትክ ለምን አልወስድም ብዬ ጠቅላላ የእናቶቼ ልጆች እኔ ቤት እንዲመጡ አደረግኩ።
የእናቴ ዘመዶች፣ የእናቴ ያጎት ልጅ ምናምን በጠቅላላ ሰው እዚህ ቤት ነው የሚመጣው። ስለዚህ ቀለለ ማለት ነው ሁኔታው። ስለዚህ ለምንድን ነው የቀለለው? ያው እኛ ሀገር በጣም ብዙ ነን፣ ቤተሰብ ብዙ ነው ምናምን ብዙ ነው። እና እኔ አሁን ትንሽ ተንፈስ ያለ እንትን ማክበር የጀመርኩት አባቴ ካረፈ በኋላ። አባቴ እያለ አልችልም። አድጌም ያው በቃ አባታችንን እንፈራለን እና መሄድ አለብኝ ግዴታ። ግን አሁን የእናቴ ልጆችን በሙሉ ሰብስቤ እኔ ቤት ነው በዓል የሚከበረው።
ከበዓላት የትኛውን ነው በጣም የበለጠ አንዳንድ በተለየ የምንወደው? ከአስተዳደጋችንም ሊሆን ይችላል፣ የቤተሰብ የሚሰባሰብበት ጊዜ የበለጠ የሚከበር በዓል ይኖራል። እንደው
አባቴ እያለ ፋሲካ ነበረ። አባቴ እያለ ያው አባቴ ጋር ነኝ እንዳልኩሽ ያለሁት እና ሌሊት 12 9 ሰዓት ይመጣል። እሱ እስከሚመጣ ቁጭ ብለን እንጠብቃለን። ያው ዶሮ አብረን እንሰራና አባቴ እስኪመጣ እኔ አልተኛም። ሁሉም ሰው ሊተኛ ይችላል። አባቴን እንጠብቃለን። ሁልጊዜ ነው አባቴ እንግዲህ ልጅ ሆኜ አባቴን ጠብቄ ነው የምተኛው እና ልክ እስከ መጨረሻው ዶሮ እንሰራለን። ከዛ አባቴ እስኪመጣ ተጠብቆ ዶሮ እንትን እንላለን። ግን አባቴ ካረፈ በኋላ እንዳልኩሽ እኔ ራሴ ቤት ነው የማደርገው። አዲስ ዓመት ነው በጣም።
አሁን የበዓል እንደዚህ ቤተሰብ ሰብሳቢ ደግሞ የበለጠ ስትሆኚ የበዓሉ የማዘጋጀቱም ያንን የማስተባበሩም ኃላፊነት ምናምን ወደ አንቺ ይመጣል አይደለም?
አሁን አሁን ደግሞ more መስቀል እንግዲህ አባቴ ከሌለ የጉራጌ ባህል እንደገና ሌላ ሚስት ደግሞ አለው አገር ቤት ሌላ ሚስት አለው፣ ሌላ ትልቅ እንትን አለው፣ ኃላፊነት አለና ደግሞ እዛ ደግሞ እንደገና የጉራጌን ለሱ ቤተሰቦች ትልቅ በሬ መታረድ አለበት። ባለቤቱን መንከባከብ ያስፈልጋል። የእሱ ሚስት ስለሌለች እኛ ዝም አንልም። Like ብዙ ነገሮችን እርዳታ እናደርጋለን እና አሁን ለመስቀል ደግሞ እንደገና መስቀል ደግሞ ሲመጣ አሁን መስቀል ለምሳሌ ነው አይደለም፣ እዛ ቤተሰብ ጋር ግዴታ እዛ ደግሞ እንንከባከባለን ማለት ነው።
በጉራጌ ማህበረሰብ በተለይ የመስቀል በዓል ዓመቱን ሙሉ ታስቦ ታቅዶበት ለሚደረገው ነገር በሙሉ ማህበረሰቡ በድምቀት ስለሚያከብረው ትልቅና ደስ የሚባል ነው።
ልክ ነው።
አዎ፣ እኛም መስቀል አንቺ ቤት ስለመጣን ደስ ብሎናል። ለመጀመሪያ ጊዜ ስለ አባይ ማውራት የጀመርሽበትን ጊዜ ታስታውሻለሽ? ረጅም ጊዜ ነው ስለ ህዳሴ መወራት ሳይጀምር ነው አንቺ በተለያየ አማራጭ።
10 ዓመት።
አዎ።
አሁን ሚዲያ ላይ ብትገቢ የዛሬ 10 ዓመት ነው እኔ የከፈትኩት። Even ፌስቡክ ያው ምንድን ነው ክፍተቱን ታያለሽ። ሀገራችን ይህን የሚያክል ትልቅ ነገር እየሰራች የሚያወራላት የለም እና አሁን ነው even እነ ኢትዮጵያ ቴሌቪዥንም እነ ፋና ምናምን እነ ኦቢኤንም አሁን ነው ወደ ፌስቡክ የመጡት እንጂ በፊት አልነበረም። ስለዚህ ክፍተቱ በጣም ይታየኛል። እኔ ምንም የሚሰራ ሰው የለም፣ እንዴት ብዬ ቁጭ ልበል? So በየሴክተሩ ከፍታለሁ። ለሴቶች ኢትዮጵያ ሴቶች ላይ ስትሄጂ women empowerment in Ethiopia አለ። Invest in Ethiopia, Ethiopia has a lot of opportunity ሌላ site አለ። Grand Ethiopian Renaissance Dam ሌላ site። እንደዚህ እያልኩኝ ከፍቼ ሌሊቱን በቃ ማንም እኮ ሳያዘኝ ነው ራሴ ከተለያየ እንትን እያመጣሁኝ እና ስለ ግድቡ አሁን ብታይ እንዳለ ስለ ግድቡ የጫንኩበት እንትን አለ እና 10 ዓመት ነው። ለምንድን ነው ከየት ተነሳ ለምትይው ክፍተቱን አይቼ መወራት እንዳለበት ስለማቅ ማለት ዝም መባል እንደሌለበት ይህንን የመሰለ ትልቅ ስራ እየተሰራ የሚያወራው ሰው የለም በሚል ነው። ከዛ በኋላ ግን ያው እንትን ሆንኩኝ መሰለኝ። I think ሁሉም ሰው እኔ ጋር እንትን ማድረግ ጀመረ።
አዎ፣ መረጃ ለማግኘትም አዎ ከምትጠቀሚያቸው ሰዎች መካከል አንቺ ነሽ ማለት ያሉትን የ social media አማራጮች።
ሁሉም ሰው ሁሉም ልክ እኔ አሁን ለምሳሌ ስለ ግድቡ ሲባል አንድ site ላይ ብቻ አይደለም የምሄደው። ጎግል ላይ ሄድና ቢቢሲ ምን አወራ፣ አልጀዚራ ምን አወራ፣ ፍራንስ 24 ምን አወሩ፣ ሁሉም ደግሞ ኢትዮጵያ ቴሌቪዥን ምን አወራ፣ ኦቢኤን ምን አወራ፣ የእያንዳንዱን እየሰበሰብኩ እንደገና ደግሞ ቴሌግራም ላይ share አደርጋለሁ ለሌላው ኢትዮጵያዊ ማለት ነው። ያው የቴሌግራም group አለኝ የግድቡን ብቻ የሚያወራ እና ጋዜጠኞች ራሳቸው እንዲህ ኧረ በእናትሽ ስራችንን ወሰድሽ እኮ የእኛን ስራ ነው የምትሰሪው እና ሲጎላቸው ሰው ለምሳሌ ሲያጡ የማንም ሰው ሀገሪቷ ላይ የማንንም ስልክ እኔ ከኛ ቢሮ ነው የሚወሰደው። አሁን ብታይ ወደ 60,000 ሰው ነው ምናምን even እንትን ያለኝ እና በቃ ያው I think እንትን ነው ተፈጥሮም ልበለው አላውቅም። ኬት መጣ የሚለው
አሁን ሁላችንም ያገባናል ስለ ኢትዮጵያ፣ ኢትዮጵያውያን የሆነ ሁሉ ያገባናል። ግን የሚሳተፍበት እንትን ግን ያን ያህል አይደለም። እና መነሻሽ ምንድን ነው ያልኩሽ የሆነ ፍቅር ያደረባት ነገር ባይኖር።
I think አባቴ ያው ኢትዮጵያዊነት ላይ በጣም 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 በቃ አስር ኢትዮጵያ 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 ሲባል ነው ገባሽ። በጣም extremely ነው የምልሽ። እና ከአባቴ ሙሉ of course ትምህርት ቤት በጣም ወሳኝ እንትን አለው አስተማሪዎቻችን እኛ ላይ ያሳረፉት ነገር አለ። ከዛ ባሻገር ግን ምንድን ነው I think ፍቅር ይመስለኛል የሀገር ፍቅር እንዳልኩሽ ደግሞ በጣም አንዳንዴ ያው አገር ወክዬ ሲሄድ በምጠብቀው ሁኔታ ሰው promote አያደርግም እና ዝም አልልም። እኔ የፈለገ ባለስልጣን ቢኖር እዛ ጋር ምናምን ሁሉም ትቼ እኔ በቃ ማለት ማንም ሰው እንዲነግረኝ አያስፈልግም ብዬ ነው የማምነው። ማንም ሰው እንዲያርጊ እንዲለኝ አያስፈልግም ብዬ አምናለሁ። ራሴ ነኝ።
አዎ፣ ያ commitment ማ ሁላችንም ጋር ቢኖር ጥሩ ነበረ።
መኖር አለበት።
አዎ፣ አንዳንድ ጊዜ ስለ ኢትዮጵያ የተቀናጀ መረጃ አለመኖሩም ከህዳሴው ግድብ ጋር ተያይዞ የነበሩ ጫናዎች አሉ። አዎ፣ የውጭ ሰዎችም ደግሞ የሚወስዷቸው እነሱ access በሚያደርጉባቸው ቋንቋዎች የተጻፉትን ስለሆነም እሱም ትልቅ አግዞናል ብዬ አስባለሁ። በተለይ ሰው በተለያየ ጊዜ ዘመቻ በሚያደርግበት፣ ከዛ በኋላም ደግሞ ባለሀብቶችን በመወከል የታላቁ የኢትዮጵያ ህዳሴ ግድብ አይደለ የሀብት አሰባሰብ ትስስር ላይ ትሰሪ ነበረ። እሱ እንዴት ነበረ? እንዴት ጀመርሽ?
ህዳሴ ግድብ ከጀመረ ጀምሮ ማለት ነው። እነ መጀመሪያ አካባቢ እንግዲህ አውራ ጎዳና ነበረ። አውራ ጎዳና እና ከተማ ልማት አገሪቷ ውስጥ ያለውን ሰው ባለሀብቱን ሰበሰበ ማለት ነው። እና ትዝ የሚለኝ ከተማ ልማት ላይ የመጀመሪያውን ጊዜ አቶ መኩሪያ ነበሩ ያኔ ሚኒስትር። እሳቸው በሰበሰቡት ላይ እኔ ህዝቡን የመረጠኝ፣ ምክንያቱም ያው I think በተለያየ ነገር ላይ እሳተፋለሁኝና እዛ ላይ ሰው ስለሚያየኝ በጥቆማ የመጀመሪያው ነው እንደውም የተጠቆምኩት ለህዳሴ ግድብ ሀብት አሰባሰቡ ላይ ለመስራት የሚችሉ ሰዎች ተባለ። ከዛ እዛ ላይ immediately እንደገና ደግሞ ከዛ group ውስጥ እንደገና ደግሞ ኃላፊ ሲባል፣ የመጀመሪያው ስብሰባ ሲባል ሁሉም ስንትን ሲል እኔ የእኛ ቢሮ ይሁን ምን ችግር የለም ብዬ እኔ ቢሮ ላይ ጠቅላላ ነጋዴው እኛ ጋር መጣ ማለት ነው። የቀረውንም እየተጨቃጨቅን ኑ ካልመጣችሁ እያለ ምናምን ኮሚቴውን ራሴ ጀመርኩኝ ማለት ነው። ማለት እከሌ ስራ ምናምን እስኪባል አልጠብቅም። እኔ immediately ራሴ ሄዳለሁ። ከዛ ደግሞ ለሁሉም create አደርጋለሁ። ኢሜል ላይ group አደርጋቸዋለሁ። በኢሜል information እናስተላልፋለን። ሁሌ እኛ የምንመራው group ፈጠን ብሎ ወደ ላይ ይመጣና ያኔ ሀብት አሰባሰቡ ላይ ለምሳሌ ሰው አለ አይደለም፣ እከሌ ይሄን ያህል ማዋጣት አለበት ስንል እንከራከራለን። ለምንድን ነው እንደሱ ያልሻቸው? እና እኔ አውቃቸዋለሁ ይችላሉ። እከሌ 4 ሚሊዮን፣ እከሌ 3 ሚሊዮን፣ እከሌ 20 ሚሊዮን፣ እከሌ እንደዚህ እያለን ማለት ነው። ስለዚህ ሲሰበሰብ ወደ 266 ሚሊዮን ብር ተሰበሰበ ማለት ነው። ይሄን ሰብስበን ለህዳሴ ግድብ አስረከበን ማለት ነው። ያ ማለት ያው ቀጥታ ምንድን ነው የምናደርገው? ገንዘቡ እኛ ጋር አይመጣም። ቀጥታ ለህዳሴ ግድብ ነው እንዲገባ የምናደርገው ማለት ነው። ያው ለቦንድ የገዙ ማለት ነው። ስለዚህ የትስስሩ እንዴት ነው የመጣው? እንደገና በዚህ መልክ ብዙ ጊዜ መጣ። አሁን ለምሳሌ እዛ ጋር የምታዩ የልጄ ፎቶግራፍ የምታዩ ስቴዲየም ውስጥ ስትዘምር የምታዩ በፈረንሳይኛ እሷ እንድትዘምር የተደረገው ፈረንሳይኛ ተናጋሪ አተው እንትን ሲሉ ግድ የለም እኔ ልጄ ያለች ብዬ ራሴ አመጥቼ አጥኚ ብዬ ሌሊቱ ሙሉ ስታጠና አድራ ጠዋት ስቴዲየም ላይ እንግዲህ ሀገር ልብስ ለብሳ የኢትዮጵያን ባንዲራ ይዛ ነው እንትን እንድትና ያደረግናት ማለት ነው። እና ያው ፍቅሩም እንዲያድርባቸው ስለዚህ ስለ ግድቡ እንደዛ መጣ ማለት ነው። እና ምንድነው ያንን ስለሚያውቅ ሰው በተለያየ አጋጣሚ ሲነሳ፣ ከዛ ደግሞ አቶሜ I don't know ታውቋት እንደሆነ አቶሜ በጣም ሰርታለች ግድቡ ላይ እና ልክ አንድ ነገር ሲሆን ታስጠራኛለች፣ እዛ ተሳትፋለሁ። አሁን ልክ እንደዚህ ደግሞ እንትኑ ሲጀመር ትስስሩ የተለያየ ሞክረዋል፣ ሊሄዱ ስላልቻሉ እኛ ተጠራን ማለት ነው። እኔ ሲጠራ መጣሁኝ። እዛ ላይ ያው እኔ ደግሞ አንድ ነገር ላይ ስመጣ የፈጠረውንም ሰውዬ ነው በልጬው የሚሄደው ማለት ያው እንትን አይደለሁም፣ ሰው ሊያስቆመኝ አይችልም። ምንም ነገር ስሰራ አሁን ለምሳሌ ዶክተር አረጋዊ እዛ ጋር ነው ያሉት አሉ። ቀስ ሲሉ አልለቃቸውም። እኔ ተሳስተዋል ይሄን ምናምን አስኬደዋለሁ ወደዛና መቆም የለም።
ጨፌ ኦሮሚያ ባወጣው ጨረታ የመኪና ማስመጣት ስራ ጀምረሽ ነበር አይደለ? እንደውም
ልክ typewriter እንዳመጣው ሲያውቁ ኦሮሚያ ጨፌ ጨረታ ወጣ። ራሳቸው ነገሩኝ። ኦሮሚያ እርግጠኛ ነኝ አንቺ ትችያለሽ ሂጂ እዛ ሲሉ ውይ እዛማ ሞኤንኮች አሉ እንዴት እንችላለን አሉ። እንዴ አንቺ ምን ያቅትሻል አሉኝ። እውነትም በጣም ከሞኤንኮ ያነሰ ዋጋ በእያንዳንዱ መኪና ያኔ እንግዲህ 20 ሺህ ብር ቀላል ብር አይደለም። 20 ሺህም በ25 ብታበዡ በጣም ብዙ ብር ነው ያስተረፍነው ኦሮሚያ ጨፌን። እና እዛ ላይ ያኔ ጨረታውን አሸነፍን። ስናሸንፍ ምንም እንትን አላሉም። ግዴታ ሞኤንኮ ይሁን የሚባል አማርኛ የለም። Of course ሞኤንኮዎች በጣም ተናደዱ። እንዴ አንዲት ልጅ ቢሮዋ ውስጥ እንግዲህ እኔ ሌሊቱ 9 ሰዓት ሙሉ ጨረታ ስንሰራ እንሰራ ታምኛለሽ? 9 ሰዓት ማለት ነው ከሌሊቱ ጠቅላላ staff ጥሎኝ ወጥቶ እኔ እስከሚያልቅ ድረስ ሰርቼ ጨረታውን አሽጌ ራሴ submit አድርጌ አሸነፍን። ያኔ ስናሸንፍ ሞኤንኮ መጣ።
እንዴት ነው አንዲት ልጅ እንደዚህ document ኣችን ይታይ የተባለ ጨረታ document ሲታይ ያሸነፍኩበትን አውጥተው አሳዩዋቸው። ከዛ ኧረ እኛ ስራ ከስራ ታስወጣናለች እች ልጅና እነሱ አዲስ license ይወሰድባቸው አስባሉብን ማለት ነው። ችግር የለም ይወሰዱታል። ወዲያውኑ እኔ ሌላ field ላይ ገባሁኝ ማለት ነው።
እኔ ከዜሮ ነው የጀመርኩት እና ቢዝነስ ማለት ከዜሮ መጀመር ነው ብለሽ ስለምታምኚ፣ አዎ ሰዎች እድል ይጠብቃሉ፣ ጊዜን ይጠብቃሉ።
ልጄ ከአሜሪካ ጨርሳ መታ እኛ ቢሮ ተቀጠረች። ለምን እንደሆነች ልንገርሽ። መጀመሪያ ቀን ይሄን ስሪ፣ ይሄን ስሪ፣ ይሄን ስሪ ብያለሁ መሰለኝ። አሁን ያዘዝሽኝ ስድስት ስራ ነው አውቀሻል አለች። ኮስተር ብላ እኮ ነው ደግሞ ስድስት ነው እኔ እንጃ አልኳት ደግጬ። አዎ በጣም እኮ አኩርፋኝ ነው። በቃ እኔ አያገባኝም ብቻ ሰርተሽ አምጪ፣ መች እንደምጨርሸው አላውቅም አልኳት። አንዷን ይመረጥና ይነገረኝ አለች። እንዴ ሁሉ ገንዘብ ተከፍሎ የተማርሽው እንደዚህ ልትኝ ነው እንዴ? ስሪ ሂጂና ተነሽና አልኳት። እሺ አለች። ግን ማሚ ሁሉም ሰው እንዳንቺ አይደለምና እባክሽን እባክሽን፣ ትንሿማ በቃ ሁሌ ነው የምትለኝ፣ አንቺ የሆነ ኤሌክትሪክ ነገር ነሽ እና እኛ ሰዎች ነንና እባክሽን።
ምስጋና የመጀመሪያ ልጅ ነሽ አይደለ? እንዴት ነው የመጀመሪያ ልጅ መሆን? እንዴት ነው ጊዜሽ ወርቅስ? ጠንካራ ሴት ናት በቢዝነሱ እንደገና በተለያዩ ሀገር አቀፍ ጉዳዮች ብዙዎቻችን እናውቃታልና እቤት ውስጥ ደግሞ ምን አይነት እናት ናት? ከሷስ ምን ተማርሽ?
ማሚ ቤት ውስጥ ጠንካራ አይደለችም። I think በጣም patient ናት እና ጥሩ ሰው ናት። ከእሷ ምን ተማርኩ? I think ሴትነት ማለት I think በጣም ጠንካራ እናንተ የምታስቧት የሆነ ኃይለኛ ሰው እና ምናምን ሲሆን ብዙ ሰው እንደ ወንድነት ያስበዋል። ግን በጣም feminine ናት። Feminine ሴትነት ነው የሚባለው አይደል? So እንዴት እንደ ሴት ማሸነፍ ትችላለሽ? Yeah.
አብራችሁ ነው አይደል አሁን የምትሰሩት? ስራ ቦታስ እንዴት ነው ያላችሁ ግንኙነት? እንደ አለቃ
ስራ ቦታ የተለየ ነው። ስራ ቦታ ኃይለኛ ናት። ስራ ቦታ ቀልድ የለም እና ሁሉ ነገር on time መሆን አለበት። ከ on time ም በላይ I think ብዙ expectation አለ እና ሁሉንም ማሟላት አለብሽ።
ሌላ ቦታ ነው አይደለ? ውጭ ሀገር ነው ተምረሽ የመጣሽው እና እንደገና ትምህርቱንስ ቢዝነስ ምናልባት የእሷ ተጽዕኖ አለው? ቢዝነስ ነው አይደለ የተማርሽው?
I think more እንደውም ከመጣሁ በኋላ ነው የተማርኩት። As in እዚህ ያለው ተግባራዊ ነው፣ በተግባር ያለው ነው more ያስተማረኝ።
በተግባር።
ማለት ከትምህርቱ ከውጭ ሀገሩ እንትን ይልቅ ከእናትሽ ጋር በመስራትሽ
አዎ። አዎ፣ ከመጣሁ በኋላ ነው የተማርኩት። More
ምን አገኘሽ እንደው ከእሷ ጋር በሰራሽባቸው ጊዜያት?
connections፣ እንዴት አንዳንድ ቦታ መሸነፍ መምሰል፣ like ለማሸነፍ መሸነፍን መቀበል አለብሽ ወይ ዝቅ ማድረግ ራስሽን እንዳላወቁ መሆን and more ትማሪያለሽ።
ሴት ልጅ መጀመሪያ ማለት ሁሉም ሰው ቢዝነስ መስራት ይፈልጋል፣ ሴቶችን ማብቃት ብሎ የሆነ ጊዜ የሆነ ጥያቄ ተጠይቀሽ ሴት ልጅ መጀመሪያ ቤቷን ነው፣ ቤቷን ትዳሯን መያዝ አለባት ብለሻል። ውጤታማ የሚያደርገው ድርብ ኃላፊነቱም ጫናውም ነው ብለሽ ታስቢያለሽ ወይስ?
ምንድን ነው መሰለሽ፣ እኔ እንግዲህ ብዙ ጓደኞች አሉኝ ሴቶች፣ ሁልጊዜ በጣም ያሳዝኑኛልም honestly። ለምን ቆይ ምንድን ነው መጀመሪያ ነገር okay ውጭ ወጣን፣ ገንዘብ አገኘን፣ then what? ቤት ውስጥ ስትመጪ እኔ እናቴ ላይ ስላየሁት ነው። እናቴ በጣም ውጭም ትለፋ ነበር፣ ግን ጎበዝ ነበረች ቤትና ልጆቿ ላይ የማየው ውጤት እናቴ ካረፈችም በኋላ የእሷ ውጤት ነው ሁላችንም ላይ። ማለት እንደዚህ ጠንካራ ሰው እኔ በጣም በጣም አምናለሁ። ሴት ልጅ እንትን መሆን አለ የእሷ እንትን ነው ብዬ ነው የማምነው። እና ሴት ልጅ ገብቶሻል፣ ውጪ መልፋትሽም እንዳለ ሆኖ ቤት ውስጥ ግን ትልቁ ስራ ቤት ውስጥ ነው ያለው። በተለይ ለምሳሌ እኔ አሁን ልጆቼ ላይ extremely connected ነኝ፣ ይነግሩሻል።
ማለት ከትምህርት ቤታቸው ጀምሮ፣ ማለት ትምህርት እንትን ምን አሉ ጀምሮ፣ የትምህርት ቤታቸውን እያንዳንዱን ነገር ከማወቅ ጀምሮ፣ ከትምህርት ቤት ውስጥ happen የሚያደርገውን ነገር ከማስረዳት ጀምሮ፣ ከትምህርት ቤት ይልቅ ቤት ውስጥ ነው ትልቁ ስራ ያለው። By the way እያንዳንዱ ቀን የመጡበትን የዋሉበትን መጠየቅ ማናገር በጣም ትልቅ value ያለው እና እናቶች ያንን ለልጆቻቸው ካላደረጉ ዝም ብሎ ውጭ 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 በማለት እንትን አይመጣም ብዬ ነው የማስበው። ለዚህ ነው ቤቷ መተው የለባት።
ምን አይነት እናት ነሽ? እያነሳሽልኝ ነበርና ቤተሰብ ላይ እንዴት ነው? ቁጡ ናት?
ኃይለኛ ነኝ፣ በጣም ኃይለኛ ነኝ። ግን ኃይለኝነት አሁን ለመተው training እየወሰድኩ ነው ለራሴ ማለት ነው። ማለት ኃይለኝነቱ በፊት በተለይ እኔ እንጃ በተለይ የቢሮ ሰራተኞችን ሳስበው በጣም ኃይለኛ ነበር። አንደኛ የሚዋሽ ሰው አልወድም። ሁለተኛ ሳይሰሩ ሰራው ብለው አለባብሶ የሚመጣ ሰው አልወድም። ሶስተኛ ነገር የሚሆን ነገር ነገ የሚባል ነገር አልወድም። ለምሳሌ አንድ ነገር ትልኪያቸውና ሁል ቀን በቃ ለምን ነገ ምን እንደሚገጥማቸው አይገባኝም። ዛሬ ብቻ ነው የራሳቸው መሆኑን የምናውቀው፣ ነገ ማነው ያንተ ያደረገው ነው የምላቸው።
ጠንካራ ሰራተኛ ነሽ፣ በጣም ብርቱ የቢዝነስ ሰው ነሽ። ከዛ ውጭስ ምንድን ነው የሚያዝናናሽ? እንደው ጊዜ ሲኖርሽ ወይንም ደግሞ እዝናናለሁ ብለሽ ስታስቢ ምንድን ነው የሚያዝናናሽ?
የሚያዝናናኝ ብችል እንትን I think driving በጣም ያዝናናኛል። Driving አንደኛ በጣም ሀሳብ create እንዳደረገ ይረዳኛል። አዲስ idea እንዳወጣ ያደርገኛል እና driving በጣም እንትን ነው። ሌላ የሚያስደስተኝ I think ውሃ ጋር በጣም ደስ ይለኛል መሰለኝ። ውሃ ነገር ጋር ደስ ይለኛል። ግን እኔ አሁን ለምሳሌ traveling ልልሽ አልችልም። ምክንያቱም ስራ የሌለበት traveling አይመቸኝም። እኔ የሆነ በቃ ለስራ ነው መሄድም ያለብኝ እንጂ ዝም ብሎ ጊዜ ማባከን
መዝናናት ጊዜ ማባከን ነው።
ከልጆቼ ጋር በጣም travel አደርጋለሁ። Traveling በጣም ከነሱ ጋር አደርጋለሁ። ግን ከስራ ጋር ቢታከክ ደስ ይለኛል።
አሁን በጊዜ PLC፣ ጊዜ PLC ነው አይደል? አሁን እየሰራሽበት ያለሽው ምን ምን አይነት ስራዎች ነው የምትሰሩት? እንደው እስካሁንስ ምን ያህል፣ 25 company ብዙ ነው። ምን ያህል በየወቅቱም ቢሆን ላታስታውሺው ትችያለሽ። ምን ያህል ሰዎች የስራ እድል ፈጠርሽ?
በጣም ብዙ ነው ማለት በቁጥር እንደዚህ የምታውቂው አይደለም። ምክንያቱም institution ኑ like እኔ እንግዲህ ከልጅነትም ጀምሮ ቢዝነስ ከገባን ጀምሮ almost እኮ አሁን ከ20 ዓመት በላይ ነው እና በጣም ብዙ ሰው ነው፣ ለብዙ ሰው ስራ ፈጥረናል። አስቢ እንግዲህ ኤርፖርቱ ሲፈጠር፣ ኤርፖርቱ ሲሰራ quarry dust ድንጋይ supply ማድረግ ማአት ሹፌር ማአት መኪና ይዘሽ ነው የምትገቢው እና አብሬ ኮፍያ አድርጌ ምናምን ቱታ ጓንት አድርጌ ነው የምገባው። ማለት የምንንቀው ስራ የለም። ምንም የሴት ነው የወንድ ነው ምናምን የሚባል ነገር የለም።
እንደዚህ በዓል፣ አሁን በዓል እያከበርን ነው ያለ ነው። በዓላት ሲመጡ እንደው የምታስታውሺው ገጠመኝ ልጅ የሆነሽም ሊሆን ይችላል እና
አባቴ በቃ አባቴ በጣም እንትን ነው ገብቶሻል። በጣም የሚሰበስበን እሱ ስለነበረ አመት በዓል ገና ልክ ሲጀምር በቃ በጣም ያስለቅሰኛል እና እንትን ነው ከባድ ነው አመት በዓል። ምክንያቱም እኛ ቤት ደግሞ በጣም አባቴ እንዲህ በጣም ብዙ ሰው ስለነበር የሚሰበስበው እሱ part ከማዬ ይልቅ አባቴ ላይ፣ እማዬ በጣም ልጅ ሆኜ ነው የሞተችብኝና አባቴ ነው ትዝ የሚለኝ አመት በዓል ሲመጣ።
እንደው የተለየስ ገጠመኝ አለሽ ከበዓል ጋር ተያይዞ?
ከበዓል ጋር ተያይዞ ምንድን ነው እውነት ለመናገር ልጅ ሆኜ እኔ አበባዮሽ እንድጫወት አልተፈቀደልኝም። እንዳልኩሽ እናቴ ቤት ስላልነበርኩኝ ወጣቶችን ሳይ በጣም አለመጫወቴ ያሳዝነኛል። አበባዮሽ ሳልተጫወትኩ ከልጅነቴ እና እሱ part
ይቆጭሻል? ያው መመለስ ባይቻልም ከልጆችሽ ጋር ማለት ትችያለሽ። ቢዝነሱም ላይ ነው ያለሽው እና ይሄ የገንዘብ አጠቃቀም ላይ ምን አይነት ሰው ናት ጊዜ ወርቅ?
እንደ አብዛኛው የቢዝነስ ሰው እንትን አይደለሁኝም። መጠጥ ቤት ስለማልሄድ ገብቶሻል። እንደ ሰው ሊከፋኝ የማይችለው ምንም ችግር ቢመጣ ኢትዮጵያ ውስጥ ምንም ችግር ሊነቀንቀን እኛን አይችልም። ምክንያቱም extravagant የሆነ ኑሮ አልኖርኩም እኔ። ገባሽ አባባሌ? ማለት ምንድነው ገንዘብ ሲኖርሽ አላግባብ ከተጠቀምሽበትና ደስተኛ ማትሆኚው ለዚህ ነው። እና አንዴ የማረሳው እኛ travel agency ነበረ እና ሁልጊዜ five star hotel ያው ይሰጡሻል በነፃ፣ business class ነው travel የምናደርገው እና ልክ እኔ በቃ travel and tourism በጣም ከበደኝ። ማለት ከበደኝ የሚመስለኝ በጣም ጊዜን ይወስዳል። ሰው ሁሉን የማናገር ይፈልጋልና በቃ travel agency ውን አሁን እስቲ ገርበብ እናድርገውና ቱሪዝሙን ብቻ focus እናድርግ ከ travel ኡ ብለን ወደ ቱሪዝሙ ላይ ብቻ ስንል እንግዲህ instead of business class travel ከማድረግ economy class እና አረሳውም። ለካ እነዚህ ሰዎች economy class ላለመብረር ነው ራሳቸውን የሚያጠፉት ያለው አረሳውም። ለምንድን ነው extra ቢኖርሽም ትንሽ ኑሮ መኖር ጥሩ ነው። ለምን ከህዝቡ ጋር አንድ ስትሆኝ ህዝቡም ይወድሻል። ህዝቡ መምሰል ጥሩ ነው። ዝም ብሎ ከሌ ነኝ ብሎ ተለይቶ ከሰው መኖር ትክክል ነው ብዬ አላምንም። እና እኔ ገንዘብ ብዙም ለቁም ነገር ነው፣ ለሰው መስጠት ነው ማለት። ለሰው ስልሽ አሁን ለምሳሌ የምችለው ነገር ለሰው ሳርግ ደስ ይለኛል በጣም። ምክንያቱም ያ I think ገንዘብ መኖር እኮ እሱ ነው የተለየ የሚያደርገው እንጂ ምንም ሁላችንም አንድ አይነት ምግብ ነው የምንበላው እኮ፣ ያው ጎመን ነው የምንበላው አይደለ? ላለመወፈር ምናምን እንጂ ምንድን ነው ገንዘብ ምንም እኮ ማለት አይደለም። የተለየ ነገር የለም። እንደውም ደስታ ያለው እውነት ለመናገር በደንብ የሚበላው ብዙ ቢዝነሱ ላይ የሌለው ሰው ነው የሚመስለኝ። እና ገንዘብ ላይ እንትን አይደለሁም።
የተለያዩ አሁን ያለንበት የኢትዮጵያ ሁኔታ በተለያየ ሁኔታ ውስጥ የተለያየ ነገር ትሰሚያለሽ፣ የሚያስጨንቅ ነገርም አለ፣ ተስፋም አለ። አንቺ ምን ይታይሻል? እንደው
በጣም ተስፋ ስልሽ ምንድን ነው እንግዲህ አሁን ሁላችንም I think እኛ ራሳችን ጋር ነው ያለው ሰላሙም መጥፎም ጥሩም ለኔ። እና አንቺ የምትመርጪው ነገር ነው ማለት አገራችን እስከ መጨረሻ መጥፎ ነገር እስክትሆን ሁሉም ሰው እኔ እንጃ እያንዳንዱ ሰው መስራት አለበት። ማን ሰላም ሊያመጣለት ይፈልጋል? ራሱ ነው ሰላም የሚያመጣው ለሀገሩም ለእንትኑም። የመንግስት ብቻ ስራም አይደለም። እያንዳንዳችን በተለይ ምንድነው ሰላም እንትንን ይጠይቃል፣ ትዕግስትን ይጠይቃል። ሰላም መረዳትን ይጠይቃል። ሰላም መቻልን ይጠይቃል። ሰላም መንግስት ብቻ ይስራልኝ ብሎ መቀመጥን አይጠይቅም። ራስሽም መሳተፍ አለብሽ እና እያንዳንዱ ነገር ላይ የምናየውን ችግር አብረን የራሳችን ጉዳይ ነው ብለን ካሰብን ሰላም አይመጣበት። ደግሞ ኢትዮጵያ የተነገረላት ነች እኮ አይደለም? ለሰላምማ ሰላም ይኖራል በደንብ እና ትልቅ ተስፋ ነው የሚታየኝ።
የተለያዩ የ social media ዎች ብዙ አማራጮችን ትጠቀሚያለሽ እና ምናልባት ለቢዝነስሽ ያው ያግዝሻል፣ ግን ምን ያህል አግዞሻል የሚለውን ለማየት ነው።
በጣም ማለት እኔ አሁን LinkedIn ላይ I think ከኢትዮጵያ አንደኛ እኔ ነኝ በጣም ብዙ ተከታይ ያለኝ፣ followers ያለኝ። እዛ LinkedIn ላይ ዓለም ዙሪያ ላይ ነው በቃ የቢዝነስ የሚመርጣው ምርጫ። Actually አንዳንዴ እኮ ራሱ ምርጫው በ message ይመጣል። የሚገርምሽ ነገር አንቺ ብቻ ስለፈለግሽው አይደለም። ለምሳሌ ኢትዮጵያ አሁን financial technology ን የምትከተልበት ጊዜ ነው ያለ ነው። Fintech አሁን National Bank ላይ ብዙ ነገር ጨርሰናል license ለማግኘት። Financial technology ውን ስንከተል ዓለምን የሚቀይር ነገር ነው የምናደርገው። ያ ማለት አብዛኛውን ውጭ ዓለም ላይ ያለውን ዳያስፖራ ወደ ኢትዮጵያ ማንኛውም ነገር ግዢ ሲያደርግ በዶላር እንዲገዛ፣ ያ ማለት ለሀገራችን foreign currency ለማምጣት በጣም ትልቅ እንትኑን ያለፍን ይመስለኛል። እና በቅርብ ቀን እዛ ላይ ያየኛል። በፊት እንደውም የ Business Review ላይ ተናገሪ ሲለኝ አልናገርም ቢዝነሴ እንትን ልል ነው ወይ ነበር። ግን አሁን like financial technology ውን ኢትዮጵያ ስትቀላቀል ኃይለኛ ዶላር ኢትዮጵያ የምታገኝበትን መንገድ ለመክፈት ትልቅ እንትን ነን። በዚሁ አጋጣሚ ደግሞ ወይዘሮ አዳነች አቤቤ የተነሳችበትን የ affordable houses ላይ የሚሰራው ላይ እዛ ላይ ወይዘሮ አዳነች እንግዲህ ከአዋቀረችው ህዝብ ጋር እንትን ነኝ group ውስጥ ነኝና እኔም እንደገና financial sector ኡን በሚመለከት ኢትዮጵያ በምን ልትለወጥ ትችላለች የሚለውን PowerPoint እኔ ነኝ የሰራሁት።
አሁን እዚህ በዓል ስንመጣ ቤቱ ቄጤማ ተጎዝጉዟል፣ የባህል ምግብ ይሸታል። የሚፈጥረው የበዓል ድባብ የተለየ ነው እና ምናልባት ውጭ ሀገር በነበርሽበት ጊዜ ይሄ environment ይኖራል ወይስ?
አዎ ምንድን ነው እንትን እኮ ነው አይደለም፣ አገር እኮ ውስጥሽ ነው ያለው። አገር ይዘሽ የምትሄጂ ነገር ነው። እንደውም በዚህ በጣም ትልቅ ነገር መናገር እፈልጋለሁ። በአጋጣሚ ፕሬዚደንት የነበሩት አቶ ግርማ ስለ እኔ ሰሙና እችሊ ሳልሞት ማየት አለብኝ ብለው እኛ ቤት ይመጣሉ እና ልክ እንደዚህ እንደ ዛሬ አድርገን ጠበቅናቸው የዓመት የበዓሉን ነገር ማለት ነው። እና ለአንቺ አገር ምን ማለት ነው ብለው ጠየቁኝ። አገር ውስጥ የሚሰማሽ ነገር ነው እንጂ አገር ኢትዮጵያን ጥለሽ ስለሄድሽ ኢትዮጵያዊነትን ይጠፋል ማለት አይደለም። ውጭ ሀገር ስትሄጂ አገር ውስጥሽ የሚሰማሽ ነገር ነውና ልክ በዛው አጋጣሚ አንድ ጓደኛዬ ከውጭ መታ እሳቸው ጋርም ሆነው እዚህ ምሳ እየበላን አንድ እንደውም የገረመኝን ያለችኝን ልንገሮት አለቻቸው። እሺ፣ ብዙ ሀገር ፓስፖርት አላት፣ ሶስት፣ አራት፣ አምስት፣ እና አሁን ደግሞ ካናዳ ሀገር ሄጄ የካናዳ ሀገር ፓስፖርት ይዛለሁ፣ ምን ይመስልሻል ብላ እኔን ትጠይቀኛለች። እና እንዴት ሰው ኢትዮጵያዊነቱን ትቶ የውጭ ሀገር ፓስፖርት ይሰበስባል? ወረቀት እኮ ነው የምትሰበስቢው አልኳት። በጣም ደንግጣ እና አትሄጂ ነው የምትይኝ ካናዳ? ምን ጠቀመሽ ይሄን ወረቀት የሰበሰብሽው? ወረቀት ለመሰብሰብ ነው ውጭ ሀገር የምትሄጂው? አገር እኮ ውስጥ የሚሰማሽ ነገር ነው። እርግጠኛ ነኝ ኢትዮጵያዊነት ነው የሚሰማሽ። ምን ያደርግልሻል የውጭ ሀገር ወረቀት የምትሰበስቢው አልኳት። እና ልቅደዳቸው በሙሉ ሁሉንም ልቅደዳቸው ማለት ነው አለችኝ። አዎ በቃ እኔ እንደሱ ነው የምመክርሽ። ስለዚህ ውጭ ሀገርም ስንሄድ ይሄ feeling ነው የሚኖረው። ምክንያቱም አገርሽ ውስጥሽ ነው ያለው፣ ይዘሽው የምትንቀሳቀሽ።
እውነት ነው። እኛንም እንደዚህ በዓል እንዲሰማን ስላደረግሽ በስራ ስለምናሳልፍ እናመሰግናለን። ተመልካቾቻችን እንኳን ለብርሃነ መስቀሉ አደረሳችሁ እንላለን። በድጋሚ እኛ እንዲህ በዓልን በአማረ መልኩ ከጊዜ ወርቅ ተሰማ ጋር እያከበርን ነው በዚህ በመኖሪያ ቤቷ። አሁን ደግሞ የተዘጋጀልንን የበዓል ምግቦች እየቀመስን ከቤተሰብ አባላት ጋር እያወራን ቆይታ የምናደርግ ይሆናል። አብራችሁን ቆዩ።
ሙያችን ይታይ አይደለም?
አዎ፣ ከእናቴ ጋር ስራ በጣም እሰራለሁ ብለሽኝ ነበርና
አረ በጣም ባለሙያ ነኝ።
እስቲ አብረን ደግሞ እያየን።
እንግዲህ ያው ታውቂያለሽ አይደል የጉራጌ ክትፎ ዋናው ቅቤ ነው እና ቅቤው በደንብ ተነጥሮ እና ቆጮ ነው እንግዲህ special ከባዱ መሰለኝ እንጂ ሌላው በጣም ቀላል ነው።
አዎ አይደለ?
አዎ
አዎ፣ ለባለሙያው ቀላል ነው በእርግጥ።
ቆጮ ወስደሻል አይደለ?
አዎ። ወይንሸት አረጋ ደግሞ ከጊዜሽ ወርቅ ጋር ከ20 ዓመታት በላይ አብራችሁ እንደሰራችሁ ሰምቻለሁና እስቲ ጊዜሽ ወርቅ ምን አይነት ሰው ናት? ስራ ላይ ደግሞ አንቺስ 20 ዓመት እንግዲህ አብሮ መስራት በጓደኝነት መቆየት ረጅም ጊዜ ነውና ምን አይነት ሰው ናት?
ምንም ድካም ሳይታይባት ለረጅም ጊዜ መስራት ትችላለች። ከሰዎች ጋር ግን ላነጻጽራት አልችልም። ምክንያቱም በጣም ጠንካራና ለሰዎች ደግሞ አርአያ የምትሆን ናት። ድካም የሚባል ነገር እኔ አይቼባት አላውቅም ሁልጊዜ። እንደገና ደግሞ ለስራ ያላት ፍቅር የተለየ ነው።
ከሷ በዚህ ስራ ሂደት እንግዲህ የተለያዩ company ዎችን ነው አይደለ ስትመሰረት ስራ ስትቀይር እንደዚህ የቆየችው እና ከዛስ ምን ተማርሽ? እንደው ምን አይነት ጊዜ ሳሳለፋችሁ?
ከእሷ የተማርኩት ነገር ቢሆን በጣም ጥንካሬነትን ነው። ጎበዝ ታታሪ ናት። አንድ ነገር ካሰበች ደግሞ እስከ መጨረሻ ሳትጨርሷ በፍጹም እንትን አታቆመው። አድካሚ እንኳን ቢሆን መስዋዕትነት እስከ መክፈል ላይ ትደርሳለች፣ ለስሯ ማለት ነው። ብዙ ጊዜ ከራሷ ይልቅ ለስራ ነው እንትን የምትለው፣ ጊዜዋን የምታጠፋው ማለት ነው። ሰዎች ለምሳሌ መዝናናት ምናምን ትፈልግ የለ፣ እሷ ጋር ከመዝናናት በፊት ስራውን ነው የምታስቀድመው። ደግሞ የሚሰራ ሰውን ደግሞ በጣም ታከብራለች። እውቀትም ደግሞ ከእሷ ብዙ እውቀት ነገር ትማሪያለሽ፣ ማለት በተግባር ነው የምትማሪው። ስትሰራ ስታያት የተሳሳትሽውን ነገር ደግሞ እንዲሆን ታስተምርሻለች በምታደርገው እንቅስቃሴ ማለት ነው። እና ብዙ ደግሞ የስራ ፈጠራዎች አላት። ሰዎች አንዳንድ ጊዜ ሰው ሰውን አይቶ አይደለ ስራ የሚሰራው፣ እሷ ግን በተፈጥሮ አላት ራሷ እንትን የምትልበት።
ሮማን ኃይሉ እባላለሁ። የወንድሜ ባለቤት ቤተሰቦች ናቸው። ተጋባዥ እንግዳ ሆኜ ነው የመጣሁት። ለእሷ በዚህ በአጭር ጊዜ መግለጽ ይከብዳል። እኔ ካወቅኳት ጊዜ ጀምሮ በፊትም እሰማለሁ ስለ እሷ፣ እንደዚህ ዝምድናችን እንትን ሳይል ሳይጠብቅ ሳንሆን እሰማለሁኝ። በስራም መርካቶ አካባቢ ነበርኩኝና የስራ አካባቢያችንም ያው ከወንድሞቿ አካባቢ ነበረ። የኔ ስራ አካባቢ ከወንድሞቿ ከጊዜሽ ወርቅ ተሰማ ወንድሞች ጎረቤቶች ነበርን እና እሰማለሁ ስለ እሷ ድሮም ማለት ነው። ጠንካራነቷን፣ ጠንካራ ናት፣ ኃይለኛ ናት፣ ተምሳሌት ናት ለሴቶች፣ ጠንካራ በቃ የማይደክመው ሰው ናት፣ ሌት ተቀን የምትሰራ ናት። Even ትልልቅ እንትኖች አሉ፣ የአባታቸው ጓደኞች አሉ እኛ አካባቢ አዳራሽ ማለት ነው እና የጋሽ ተሰማ ጓደኞች አሉ፣ ጓደኞችም ዘመዶችም አሉና ስለ እሷ ሲናገሩ በጣም ጠንካራ ሰው እንደሆነች እና ኃይለኛም እንደሆነች ይናገራሉ። ሳላቃት ነው ይሄንን የሰማሁትና ኃይለኛም እንደሆነች ይናገራሉ። ሳቃት ደግሞ በጣም መልካም ሰው፣ በቃ ሰው እንግዳ አክባሪ፣ ተቀባይ፣ ሰው በልቶ የጠገበ አይመስላትም። በጣም ደግ ሩህሩህ ናት። ሳቃት በስራዋ እንዲሁ ከውጭ የሰማሁት ጥንካሬዋን ሰምቻለሁ። ጎበዝ ጠንካራና successful እንደሆነች ሰምቻለሁ።
ዳግማዊት ወንድወሰን እባላለሁ። የእናቴ ጊዜሽ ወርቅ ተሰማ ሁለተኛዋ ልጇ ነኝ።
ጊዜሽ ወርቅን ቤት ማን እያላችሁ ነው የምትጠሯት?
ማሚ ለክብር ተብሎ ነው።
እንደ እናትና ልጅ የተራራቀ ነገር ሳይሆን ጓደኝነት ያለ ነገር ነው የሚመስለው። እናት ቤት ውስጥ ጊዜሽ ወርቅ ምን አይነት ሰው ናት?
በጣም አዝናኝ ናት። በጣም ደስ ትላለች። በጣም ጥሩ ሰው ናት። ሩህሩህ ናት እና በጣም ብዙም ነገር ነው የምታስተምረን። ምንም ነገር ሊያቅትሽ እንደማይገባ ነው። በተለይ እንደ ሴትነት ሴት ስትሆኚ ዓለሙ በጣም ብዙ pressure ያደርግብሻል እና እናቴ ደግሞ ዓለም ውስጥ በአጠቃላይ ከሰው በላይ የሚያውቅ ሰው ያለ ራሱ አይመስለኝም። ምንም ነገር ዓለም ውስጥ እንደ ከባድ ጉዳይ አታየውም። ምንም ነገር ከብዷት አያውቅም። አካብዳ አታውቅም። ፈርታ አታውቅም። አልቅሳ አታውቅም። እንደሷ ጠንካራ ሰው አይቼ አላውቅም። እና እኔም ሰው አይደለሽም እላታለሁ አንዳንዴ፣ የሰውነት ባህሪ የላትም እና በፍጹም ምንም ነገር ሊያቅተኝ እንደማይችል ነው ሁሌም ታስረዳኝ እና የፈለግኩት ነገር ካለ እንደምንም ብዬ ለፍቼለት በቀላሉ ማግኘት እንደምችል ነው ከእሷ የተማርኩት። ዋናው ትምህርት ቢሆን እሱ ነው።
ስቴዲየም ላይ ስለ ታላቁ የኢትዮጵያ ህዳሴ ግድብ በፈረንሳይኛ ንግግር አድርገሽ ነበር፣ የሆነ ጽሁፍ አቅርበሽ ነበር እና ምናልባት ያ ከእናትሽ፣ ምክንያቱም አባይ ግድብ ላይ ከ10 ዓመት ምናምን በላይ በጣም ትጽፋለች። በተለያየ አጋጣሚ ስለ አባይ ግድብ ትናገራለች። ያው እንደ ተሟጋች ነገር ነው የምንቆጥራት። እሱ ነገር የሆነ ተጽዕኖ አሳድሮብሻል? ስለ ሀገር ሀገራዊ ስሜት እንዲኖርሽ፣ ስለ አባይ ጥሩ ነገር እንዲኖርሽ አድርጓል?
አዎ በጣም። እንደምታውቂው ህፃን ስትሆኚ ብዙ ነገር አታውቂም። እናቴ በፍጹም የውሸት ነገርም ነግራኝም አታውቅም፣ አሳይታኝም አታውቅም። እና በውሸት ይሄ አገር ውደጂ ብለሽ ለልጅሽ ብዙ የምታሳዩ ነገር አለ አይደለ? ይሄ በቃ በግዴታ ውደጂ ነገር የሚለው በፍጹም እንደሱ በህይወቴ ራሱ አይቼ አላውቅም። በራሴ ቀስ በቀስ ስለ ሀገራችን እንድጠይቃት፣ ስለ ግድቡ እንድጠይቃት፣ በቃ በጣም ብልጥ ናት እንደ እናት እና በጣም ብዙ ነገር ችሎታ አላት ልጅ ማሳደግ ሲመጣ። እና በቃ ግድቡ ታቀርቢያለሽ ብላ አንድ ቀን ተደስታ መጣች። እኔ 11 ዓመቴ ነው። ምንም ስለ ሀገሩ አላቅም፣ ምን አላቅም እና በጣም ፈርቼ ነበረ። ምሽቱ በሙላ ከእህቴ ጋር አጥንቼው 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 እንደምንም ብዬ ስቴዲየም ከሁሉም ሰው ፊት ወጥቼ ያልኩትን ነገር ካልኩኝ በኋላ ልቤ በቃ በጣም እንዴት ደስ እንዳለው ልገልጽልሽ አልችልም። በዛ ዕለት ነበር ያን ቀን ለሀገሬ ኃይለኛ ፍቅርና ደስታ ከውስጤ ያው የገባው የጀመረው ማለት ነው። እና ፎቶ ራሱ ነበረን አንድ ቦታ እዛው ላይ ነው።
ይኸውና ዘፈን
በቃ ልቤ ከነካ የተነሳ ሳላስበው ራሱ ባንዲራችን ልቤ ላይ ይዤው በቃ ይሄማ አገራችን ነው ብዬ የሁሉም ሰው ደስታ ሳየው እኔማ እንደ እናቴ መሆን አለብኝ እና ያ ሁሉ የለፋችሁ ዝም ብላ አይደለም። አገር አገር የምትለው አገሯ ብቻ ስላልሆነ ኢትዮጵያ ግን ከመሬት የተባረከች አገር ዓለም ውስጥ አንደኛ ስለሆነች ነው። እና እሱ ተጽዕኖ ሲያሳድርብኝ ግዴታ ብዙ ነገር ነበረ ያው ያየሁትን።
ቢዝነስ የማጥናት ሀሳብ አለሽ?
አዎ፣ ልክ እንደ ቤተሰቤ ግዴታ ነው። ቢዝነስ ነው ሄጄ አሁን የማጠናው። እኔም ወደ አሜሪካ ነው የሚሄደው እና 2 ወይ 3 ወር ነው እዚህ የቀረኝ እና ብዙ ነገር ከቤተሰቤ ተምሬያለሁ። ልክ እንደሷ መሆን ነው የምፈልገው እና እግዚአብሔር ካለልኝ ከሷ በላይ አንድ ቦታ መድረስ እንፈልጋለሁ። ሀገራችንና ቤተሰባችን ስማችን እንድናስከብር። አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ ቁሙ በተራ፣ እንጨት ሰብሬ ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር ቆጥሬ እስከ ቤቴ ቃላት አይቀርም ትቆጣኛለች ትላለች።
ለኦቢኤን ቴሌቪዥን ፕሮግራም አዘጋጆች መቼም I'm so proud of you guys። ትልቅ ስራ ነው እየሰራችሁ ያላችሁት። Actually በተለያየ ጊዜ እንግዲህ ፕሮግራማችሁ ላይ ተጋብዣለሁ። ከባቡር በተለይ በእንግሊዝኛ ጀምሮ እነ ጫላ እያሉ ከዛ በኋላ ደግሞ የስራ ተሞክሮዬንም ማስረድቻለሁ። አሁን ደግሞ ብላችሁ ብላችሁ ቤቴ ድረስ መጣችሁ። እንግዲህ በጣም I'm so proud of you። በጣም ፈልገሽ አግኝተሽኝ ይህን ፕሮግራም ስለተቀረጸ በጣም በጣም ደስተኛ ነኝ። በዚህ አጋጣሚ በጦር ሜዳ ላይ ለሚገኙት የመከላከያ አባሎቻችን፣ ሰራዊቶቻችን እግዚአብሔር ከነሱ ጋር እንዲሆንና ኢትዮጵያን ሀገራችንን ሰላም እንዲያደርግ ምኞቴን እገልጻለሁ።
ተመልካቾቻችን እንግዲህ ከጊዜሽ ወርቅ ጋር እንደዚህ ጥሩ በሆነ መልኩ እየተዝናናን፣ እየተጫወትን፣ እየበላን፣ እየጠጣን በዓልን እኛም ከእናንተ ጋር አክብረናል። አሁንም በድጋሚ እንኳን ለመስቀል በዓል በሰላም አደረሳችሁ እንላለን። የኦቢኤን ፕሮግራሞች ይቀጥላሉ። እኛ ደግሞ ቡናችንን እየጠጣን እየተጫወትን ጊዜያችንን የምናሳልፍ ይሆናል። አሁንም ከኦቢኤን ቀሪ ፕሮግራሞች ጋር እንድትቆዩ በአክብሮት እጋብዛለሁ። መልካም በዓል ይሆንላችሁ።